አዲስ ዓለም ጌታነህ is back።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ
2 ሚሊዮን ማለት
መመለስ ፈልጋለሁ።
አምጣው። ሚስትን በውሃ ውስጥ ይዞ ማለፍ challenge። ሰላም የዩቲዩብ ቤተሰቦቼ፣ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ። ዛሬ 2000 like ብቻ ነው የምፈልገው፣ ሌላ ነገር አልፈልግም።
ተጋድዬ ለዚህ አገር ለእኔ 2 ሚሊዮን
2000ዋን ብቻ
የስድብ ያህል ስለሆነ
ወዳችሁ የምትፈልጉ ሰዎች ብቻ like አድርጉ። አዎ እንደዛ ሆኗል።
2 ሚሊዮን ብር ለእኔ ትንሽ ነው፣ ስድብ ነው ለእኔ። ይሄ ለእኔ ስድብ ነው።
2 ሚሊዮን ማለት ነው።
2 ሚሊዮን ብር ተሰጥቶ ነው ይሄ ለእኔ ስድብ ነው ያልከው?
ምን አለ እሺ ባልኩኝ ኖሮ ጸጸተኝ።
አረ normal ነው በቃ። እሺ እንኪ 10 ብር ለማስቲካ ምናምን ከሆነሽ።
ይህ ፓርቲ ይደገም ይደገም ይደገም። አምጣው። 2 ሚሊዮን ብር እንዴት ትሰጡኛላችሁ? አይመቸኝም። በጣም የስድብ ያክል ነው የማየው። አይገርማችሁም?
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ።
ይበልህ የኢትዮጵያ ሕዝብ። እኔ በዚህ ጉዳይ ላይ ብዙ አስተያየት መስጠት አልፈልግም። ምን ትላላችሁ እናንተ? አቀባበሉ እንደዚህ መሆን ነበረበት? በልምጭ መሆን አልነበረበትም? ዘንድሮ እኮ ይኸው ህዝቡ እኮ ነው ያጠፋው። አትሌቲክስ እኚህ ሄደናል ብለው ሲመለሱ የሆነ ትንሽ ውጤት ያስመዘገቡትን አስገብቶ ፉሩሽካ ፉሩሽካ ሲጫወቱ የነበሩትን ከዶክተር አሸብር ምናምን ጀምሮ ደራርቱን በቃ አይቀርልሽም። እኛ ትክክል የሰራ ሰው እናመሰግናለን። ሀገር ፍቅር ያለው ሰው እናከብራለን። ከዛ የሚያጭበረብር ሰው ግን አንፈልግም አንፈልግም።
ዓለም ትሽከረከራለች ካለ እኛ ለምን አሁን እስካሁን ኢትዮጵያ ውስጥ ሆነ?
እኛማ ኢትዮጵያዊ ኢትዮጵያዊነት ስለምንሄድ በቃ የዜግነታችን ኢትዮጵያዊ ኢትዮጵያዊ ማድረግና ስለምፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያዊውን ነገር ኢትዮጵያዊነታችን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም።
መመለስ ፈልጋለሁ።
አዎ በጣም አብራርተዋለች። ይሄም ሰውዬ በተግባር ገልጾልናል። በተግባር እኮ ነው የገለጸልን ኢትዮጵያዊነት እንደሚወድ፣ ሀገሩ እንደሚወድ። ገንዘብ መለሰ ለሀገሩ። ይመቸው። ቀልዱን ተውትና እኔ ሙቀት እየተሰማኝ ነው። አየሩ ሙቀታማ ስለሆነ ነው፣ summer ኡ ስላለ ነው እንዳትሉኝ። አዲስ ዓለም ጌታነህ is back። ተመልከትልኝ አቦ ተመልከት። የባህል አምባሳደር አዲስ ዓለም ጌታነህ ከእስር በኋላ ለዚህ ፏ ሽር ብትን ያለ ቪዲዮ ለቃለች። ይመችሽ አቦ።
አቤት ያለው ግርማ።
Wow wow wow! አዲስ ዓለም በፊትም ወድሽ ነበር፣ አሁን ደግሞ ባሰብኝ። ምንድን ነው ሙቀቱ? Temperature is rising አለ። በነገራችን ላይ ያው ማፈቅራትን ልጅ ወይ ወደፊትም ማፈቅራትን ልጅ አስፈቅጄ ነው እንደዚህ አድናቆትን ማቀርበው እንጂ ቅር ይላታል። አንዳንዷ እንዴት ከኔ በላይ አደነቀ እንደዚህ social media ላይ በቃ እንደዚህ ምናምን እያየ ስለምባል ቆጠብ አድርጌ ነው ማደንቀው። ለዛውም ቆጠብ አድርጌ አድንቄያት ነው። ትመቸኛለች እቺ ልጅ። አርቲስት አዲስ ዓለም ጌታነህ የባህል አምባሳደር ነች። ሀገሯን ባህሏን የምትወድ ነች። በዛም ነው እኔ በጣም የማከብራት። ደስ የሚለኝ ነገሯ እሱ ነው። ከአርቲስቶች ባህላቸውን ከሚያከብሩ በተለይም ደግሞ በዚህ ዘመን ያው ባህል ልብስን በጣም ካስተዋወቁት ውስጥ ትጠቀሳለች። አሁን ላይ ደግሞ የአሸንድዬ ሻደይና ሶለል በዓል እየተቃረበ ነው። ያንን በማስመልከት ያው ፏ ሽር ብትን ብላለች ማለት ነው። ግን ያው ውበቷ ምኗም እንዳለ ሆኖ ደግሞ አለ አይደል ሜካፕ መለቅለቂንግ የሚባል ነገር ደግሞ ይታየኛል። ዘለመለቅለቅ makeup face to face አርጋችሁታል። እሺ እቺ ሜካፕ ነገር ደግሞ እኔ እኮ እናንተ ነገር ይገርመኛል ዘንድሮ። እስቲ
ፎቶ የተላከብኝ ብላ የሆነች ልጅ ስታለቅስ ደግሞ አይቻለሁ። ጭላዳ ዝንጀሮ ነው የምትመስለው እዚህ ጋር ስትታይ ወይ እንኳን ወንድ እኔ ራሴ ስታምር ብያለሁ።
አይ የሜካፕ ነገር ዘንድሮስ አይወራ። ስታያት እኮ አፈር ምን ነው አመዳም የምትባለዋን ነው አፈር ልብላልሽ አፈር ልብላልሽ የምታስብለው። Social media ላይ ብዙ ነገር ይፈጠራል። እቺ ልጅ እንግዲህ social media ላይ እንደዛ ቆንጅት ብላ በ filter በ makeup አምራን የምትመጣው ከስር ግን እንደዚህ ነው። ተመልከቷት ጉዷ ወጣ እየተባለ እንደዚህ ተመለከቱ social media ላይ። እሷም ደግሞ አቤት ጉዴን አወጡት፣ ወይኔ ወይኔ መልኬ ታየ ብላ ስታለቅስ ምናምን ተመለከትኩ። ምን ነው ምን ነው ውበታችሁ እኮ የአበሻ ችኮቻችን እንዴ አገሬ ልጆች ቆንጆ ናችሁ። ሜካፕ ምናምን ያው ያረገዋል ምንም ይጨማምረዋል፣ ግን እንዴት ትሳቀቃላችሁ? በማንነታችሁ መሳቀቅ አይገባችሁም። ተቆንጆ ፏ በሉ። ምንም ፏ ብላችሁ ስትወጡ በአይን ከአይን ያላማረ የሚባል ነገር አለ። ወንድ ልጅ ደግሞ በአይኑ ነው ችግር አለበት። ግን በማንነታችሁማ እንትን አይሰማችሁ። ጠዋት እኮ ካየሽ ያው ችግር ነው የሚፈጠረው ማታ ተገናኝተሽ። አዎ እሱ ላይ ጥንቃቄ አድርጊ። ለማንኛውም ተመልከቷት አሁን እቺን ቆንጅዬ ልጅ ምንም የማይጎልባት ነው። ግን እስቲ ደግሞ እንመልከታት።
Blocked.
አቤት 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 አቤት! ይሄ ሜካፕ የሚባለው ነገር ሰማይና ምድር አይደል እንዴ? ተመልከቱ እንግዲህ ከመፋታትሽ በፊት ከተፋታሽ በኋላ እንደዚህ ነው የሚያደርጋችሁ። ሜካፕ እና የእናንተ ነገር ተወርቶ አያልቅም። ለማንኛውም እንቀጥላለን አይሻልም? በነገራችን ላይ አማራ የባህል ፌስቲቫል ባለውበት ስዊድንም በደመቀ ሁኔታ ይከበራል። ሻደይ፣ አሸንድዬ፣ ሶለል፣ እንገጫ ነቀላ እነዚህ የተባሉ በዓሎች አንድ ላይ በደመቀ መልኩ በተለይ ትውልድ ባህሉን የሚወድ ራሱን የሚያከብር በመሆኑ ይህንን ባህል እኛም በዚህ በምንገኝ ሀበሾች በስዊድን እንድናከብረው ጥሪ ተላልፏል። ነሐሴ 18 August 24 በዚህ የምትገኙ ሁላችሁ በጎረቤት ሀገርም የምትገኙም መምጣት የምትችሉ በዛ ተገኝታችሁ ልጆቻችሁን ጭምር ይዛችሁ የባህል ልብሳችሁን ለብሳችሁ ተውባችሁ ፏ ሽር ብትን ባለ ሁኔታ በዓሉን እንድናከብር ሲል የአማራ ማህበር በስዊድን ጥሪ አስተላልፎላችኋል። መልእክታቸውን አስተላልፍ ያለው። ተበድረ ስትሞሸር ሙሽራው ውይ ውይ አቤት ወይኔ ወንድ ልጅ መከራ አይዞ። አይ ምን አርጋችሁት ነው? ምን ወቅታችሁት ነው ሙሽራውን እንደዚህ ያፈዘዛችሁት? አይ ምናልባት እህታችን በቃ ሰርግ ካልተደገሰ ምናምን ብለሽ ወገቡን የሚያስቆርጥ ወጪ አስወጥተሽው ነው ወይ ምንድን ነው? ወይኔ የወንድ ልጅ መከራ። መልካም ጋብቻ ዘመኑ ነው የጉልቻ ብለናል። ይመቻችሁ። እኔ የምለው ይሄ ቪዲዮ ግን ቲቪ ላይ ነው የተላለፈው፣ ኢቢኤስ ላይ ቀጥታ በቲቪ ጭራሽ። እስቲ ተመልከቱት፣ ፍረዱ። እሺ ሎላ በጣም የምትመቸኝ by the way እቺ ልጅ። Okay፣ ምን ተጀመረ? ምን ተጀመረ? አልበዛም? ፊት ለፊት ጭራሽ። ባለትዳሮች አንድ challenge ይዤላችሁ መጥቻለሁ። አዳሜ እስከ ዛሬ ድረስ ይሄ ነገር እንዲያው እንዴት ከውጭ ተኮርጆ ውድድር እንዳልተጀመረ ግራ ገብቶኛል። አሁን ተዘጋጅ። በተለይ ጎረቤት ምናምን ጥንድ ጥንድ የሆናችሁ ካላችሁ ይሄንን ጨዋታ እንድትፈጽሙት ትዕዛዝ አስተላልፌያለሁ በህዝባዊ YouTuber ስም። አዳሜ እንደዚህ ማለት ነው። እንደዚህ ያው ሚስቶቻችሁን እየተሸከማችሁ የመወዳደር challenge ማለት ነው። ሚስትን በውሃ ውስጥ ይዞ ማለፍ challenge። Okay። አዎ በደንብ እየዋኘህ ምንም አርገ አዎ በጊዜ ሚስትን መጥና ያላገባህ ምን እንደምትሆን እንግዲህ እሱ ነው የሚያውቀው። በአሜሪካ በቤላሩስ ምና የተለመደ ውድድር ነው። ይሄውልህ አባቴ ሚስትን ተሸክመ እንደዚህ ዷ ዷ ዷ ትላለ። Okay የተለያየ ነገርም ይኖራል። ውሃ እንደዚህ አይነት የተለያየ challenge ይቀመጥልሃል። ያዘው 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 አባቴ ትቀጠቀጨዋለሽ ማታ ላይ ገብተሽ እንደዚህ ሲጥልሽ ማለት ነው። Okay፣ ተመልከቱልኝ። አቦ የወደድኩት challenge ነው። አዎ ብዙ ቂም ምናምን ከቋጠርሽበት በዚህ ጊዜ ነው መበቀል። ደብድቢው በቃ። አቤት አይ ፈረንጅ ሚስናን ወይኔ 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 ባፍጢሟ ባፍጢሟ ባፍጢሟ።
መፍትሄ ማደፋት። አቤት አንደኛ ወጥታ ሌላ ሚስት ይጨመርልሃል። አንደኛ ስትወጣ ማለት ነው። በተለይ ወንዶች እንኳን ደስ አላችሁ። ያው እንደዚህ ተወዳድራችሁ ካሸነፋችሁ ሚስት ነው የሚጨመርላችሁ፣ ሚስት ይጨመርላችኋል። ያው ሰብሰብ ብላችሁ ሰፈር ውስጥ እንደዚህ ተጫወቱ። ያው ጊዜው ያው በእንደዚህ በእንደዚህ ካልሆነ አሁን ኑሮውን ከባድ ነው፣ የሚታለፍ አይመስለኝም። ቪዲዮውን ብቻ ያው ቀረጽ አድርጋችሁ ላኩልኝ። በዚህ በነሐሴ ወር ለተወለዳችሁ በዚህ አጋጣሚ መልካም ልደት እመኛለሁ። ልደታችሁ እንደዚህ ያማረ እንዲሆን እመኛለሁ። መልካም ልደት ላንቺ። አዎ አያችኋት? ቁጭ ቁጭ። መልካም ልደት ላንቺ። ከቁመታችሁ በላይ የሆነ human hair ገንዘብ አውጥታችሁ እየገዛችሁ ያው ህይወታችሁ ብታልፍም እንደዚህ ነው ዘና ብላችሁ የምትቀመጡት። አቤት መረጋጋት። ወንዶች ይሄ መልእክት ለእኛ ነው። ከወንዶች ተቆርቋሪ ፍትህ ኮሚቴ።
ወንዶች የአንድ ሚስጥር ልንገራችሁ። አብዛኛውን ባለትዳር ሴት አሁንም ድረስ የምታወራው ex አላት። በፍቅር ላይሆን ይችላል፣ ግን ያ ያለፈ ነገር ነው።
እውነት በይ።
አሁን brotherly sisterly ነው፣ ግን ታወራለች። አረ brotherly sisterly ባልሽ ታዲያ ሴት ልጅ ትክ ብሎ ካየ ለምንድን ነው የምትንተከተኪው? Brotherly sisterly እኮ ነው ያየው። ምን ነው ዳሌው brotherly sisterly ነው።
አሃ ታወራላችሁ ለካ። Okay. ከባድ ሚስጥር ነው። እና ታዲያ ለማፋታት ነው እቅድሽ ወይ ምንድን ነው? አውሩ ነው ተጀናጀኑ። እናንተ የሚያገኛችሁትን ነው ተበቀሏቸው፣ አንድ ለአንድ እንሁን ነው። አልገባኝም። መልእክቱ ከገባችሁ ወንዶች save አድርጋችሁ ያዙት። አዎ እንዳይገባኝ ሆኜ ነው ማልፎ ይንን።
እኛ ሴቶች ግራ ቀኝ የሚገላበጥ ዳሌ መላበስ ያስደስተናል። ወደን እኮ አይደለም፣ ለእናንተ ለወንዶች ብለን ነው።
ኧረ እባክሽ ለካ እንዲህ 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 የምታገላብጡት ለእኛ ብላችሁ ነው። አልገባኝም ነበር። አቤት እውቀት! አመሰግናለሁ።
አንድ ጥያቄ ልጠይቅሽ። ከኔ ጋር በመኖርሽ ምን ይሰማሻል?
አሁን ጥያቄ የሚጠይቅበት ሰው ነው። ምን እንዲሰማኝ ነው የምትፈልገው?
ማለት ከኔ ጋር በመሆንሽ ምን አይነት ደስታ፣ ምን አይነት ምቾት ይሰማሻል? ምን አይነት የእድለኝነት ስሜት ይሰማሻል?
ምንም እስካሁን ምንም አልተሰማኝም።
Shoot ቢያረጋት ሁላ ደስተኛ ነው ይህ ሰውዬ። ምን ጥያቄ ነው የምትጠይቃት? በእናትህ።
እንዴ!
የምጠይቅሽ ጥያቄ አልገባሽም?
ገብቶኛል። ምንም አልተሰማኝም።
በቃ።
ያኔ ትክክለኛው ምላሽ አይደል የምትፈልገው?
ማለት አንቺ ከኔ ጋር በመኖርሽ ምን አይነት ስሜት ይሰማሻል?
ምንም አይሰማትም። በቃ ፈተህ ሌላ አግባ የሚሰማት እንደዛ እንድንል ነው ቪዲዮ የለቀቅከው ወንድማችን። በቃ አልተሰማትም፣ አልተሰማትም። በቃ አይ I'm sorry, I'm sorry። Okay እንጫወት እስቲ ግመል ጨዋታ። Okay. ወይኔ እናቴ ግመል ግመል እ? ታየኝ እኮ ያኔ የሞከርኩት ጊዜ ምን አይነት ጩኸት እንደ ጮኩኝ እ? ሲቀመጥ ግመል ሲቀመጥ እ? በአንድ ጊዜ እግሩ ሸብረክ ሲያደርገው ማለት ነው ነፍሴ እንዴት እንደወጣች እኔ ነኝ የማውቀው። አዎ ምንጃር ላይ ተጫውቼ የነበረችን ጨዋታ wow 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 wow። በዚች መልእክት ብንደመድመውስ ቪዲዮአችንን?
ብቻ ቀን አይጣልህ። አንተ ውደቅ እንጂ ጨፍላቂው ብዙ ነው። ቀን የጣለ ለታ ሁሉም የሚገፋ ነው። ያጎነበስክለት ይራመዱብሃል። ማጣትህን አይተው ይሳለቁብሃል። ቀን አይጣልህ እንጂ ትላንት ያነሳው ዛሬ ይገፋል። ሙሉ የሰጠኸው ቁራሽ ይነፍግሃል። ድሮ የሚያከብርህ ዛሬ ይንቅሃል። ብቻ ቀን አይጣልህ። ፈገግ ያስባልካቸው ለእንባ መነሻ ዋና ይሆናሉ። አንድ እንኳን ሳይቀሩ ጎኑ የነበሩት ሸሽተው ይሄዳሉ። ብቻ ቀን አይጣልህ። አለት ያልከው ሁሉ ይፈረካከሳል። ዘመን የፈጀብህ ያ ሁሉ ልፋትህ በአንድ ቀን ይፈርሳል። አንተ ያጣለታ ሰው የመሆን ልኩን ብዙ ሰው ይረሳል። ብቻ ቀን አይጣልህ።
እውነት ነው። ቀን አይጣልህ። የተናገራቸው ነገሮች ሁሉ ይመጣሉ አንድ በአንድ። እግዚአብሔር ደግፎ ያዘነ መቆሚያችንን አለት ያድርገው ያሳምረው። ይህን ነው ማለት የምችለው። እግዚአብሔር ይመስገን እንበል። ባለን ነገር እንደሰት፣ ባለን ነገር እናመስግን። ምክንያቱም አንዳንዴ ያለን ነገር ስናጣው ነው ስላልነበረን ነገር ማመስገን የምንጀምረው። ያ ከመሆኑ በፊት ባለን ነገር እንደሰት፣ ስላለን ነገር እናመስግን፣ እግዚአብሔር ይመስገን እንበል።
ውድ ዩቲዩብ ቤተሰቦቼ ለዛሬ የቀረብኩላችሁ ይህን ይመስል ነበረ። እየተዝናናችሁ ፈታ እያላችሁ ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ አዝናኝ አስተማሪ ፕሮግራም እስከምንገናኝ ድረስ ኢትዮጵያ ኤርትራውያን ባላችሁበት መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። ሁሌም ስለምታበረታቱ ስለምትከታተሉኝ ከልብ አመሰግናለሁ። እንዴት ነው like ኡ 2000 ሞላ? 2 ሚሊዮን አንፈልግም ተብሎ እኔም ከ2000 በላይ አልፈልግም። ዛሬ አመሰግናለሁ። ይበቃኛል። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።